ሰላም፣ እንዴት ናችሁ? የዲማንቴክ YouTube channel ቤተሰቦች፣ ዛሬ ማቀርብላችሁ ብትጀምሩት የማትቆጩበትን እጅግ በጣም ትልቅ የሆነ airdrop ፕሮጀክት ነው። እንደሚታወቀው August 26 ላይ Dogs airdrop ን ሸኝተነዋል። ስለዚህ በሱ ምትክ የሚሆን አሪፍ የሆነ ፕሮጀክት ነው ማሳያችሁ። የዚህም ፕሮጀክት ስም ፊንቶፒዮ ይሰኛል። Link ኡን ከታች description ላይና እንደዚሁም comment ላይ አስቀምጬላችኋለሁ። ይህን airdrop የምትሰሩት tap tap በማድረግ፣ የተለያዩ diamond ኦችን በመሰብሰብ፣ እንደዚሁም ደግሞ በ invitation እና task ኦችን በመስራት ነው። በተጨማሪም ደግሞ rank አሪፍ rank ላይ ከሆናችሁ፣ ማለትም አሪፍ ደረጃ ላይ ካላችሁ፣ በሳምንት፣ በወር እንደዚሁም ደግሞ all time አሪፍ rank ላይ ከሆናችሁ የሚሰጣችሁም USDT አለ። ለምሳሌ እዚህ ጋር ብትመለከቱ monthly ደረጃ ያሳያችኋል እና እዚህ ጋር ለምሳሌ መጀመሪያ ላይ ያለው እንደምታየው 3333 USDT አግኝቷል ማለት ነው። በተመሳሳይ ደረጃችሁ ዝቅ ባለ ቁጥር እንደምታዩት ልክ እንደዚህ አሪፍ አሪፍ የሆኑ USDT ሽልማቶችን አግኝተዋል ማለት ነው። ስለዚህ እናንተም ጠንክራችሁ እዚህ ፕሮጀክት ላይ ከሰራችሁ በጣም ብዙ USDT ዎችን መስራት ትችላላችሁ ማለት ነው። እና ይህን airdrop ዛሬ እንዴት አድርገን መስራት እንደምችል ከአስኮፖ እንመለከታለን። ከእናንተ የሚጠበቀው ቪዲዮን like አድርጋችሁ መጀመር ነው። እንደዚሁም ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። ያቀረብኩላችሁ ፕሮግራም ከተመቻችሁ ደግሞ መጨረሻ ላይ subscribe ማድረጋችሁ እንዳትረሱ። አሁን ወደ ፕሮጀክቱ እናልፋለን እና ቀጥታ ወደዚህኛው ፕሮጀክት እንደገባችሁ link ኡን comment ላይ ታገኛላችሁ። እንደገባችሁ መጀመሪያ ላይ daily reward ይሰጣችኋል። ስለዚህ በየቀኑ እየገባችሁ claim በማድረግ የተለያዩ gem ኦችን፣ gem ማለት diamond ነው፣ የተለያዩ diamond ኦችን መስራት ትችላላችሁ ማለት ነው። እና መጀመሪያ ላይ እዚህ ጋር ያለችዋን click በምታደርጉበት ጊዜ በምታዩት መልኩ tasks የሚል አለ። እዚህ ጋር task ኦች አሉ። የመጀመሪያው እዚህ ጋር farming የሚል አለ። ይህ ምንድን ነው? እናንተ farm ማድረግ ትችላላችሁ። Farm ማለት ልክ እንደ Blum ለ8 ሰዓት ያህል ራሱ automatically ይሆናል gem ኦችን ወይም ደግሞ point ኦችን ይሰበስብላችኋል። ከዛም ከዚህ ሰዓት በኋላ እየገባችሁ claim በማድረግ farm ማድረግ ትችላላችሁ። ሌላኛው ደግሞ ወረድ ስትሉ YouTube channel ኣቸውን story ያደረጉትን ምናምን ምናምን follow ስላደረጋችሁ ብቻ የምታገኟቸው የተለያዩ task ኦች አሉ። እነሱን ማግኘት ትችላላችሁ። ሁለተኛው ደግሞ እዚህ ጋር crew የሚል አለ። Crew የሚለው ደግሞ ምንድነው? እዚህ ጋር ስትገቡ invite ነው። ሰው በመጋበዝ ብቻ የምታገኟቸውን point ኦች አሉ። ስለዚህ በቻላችሁት አቅም ሰው መጋበዛችሁንም እንዳትረሱ እና በዋነኝነት እዚህ bot ላይ point ኦችን የምታገኙበት መንገድ ምንድን ነው? እዚህ ጋር ሌላ የቀረጽኩት ቪዲዮ አለ፣ እሱን መመልከት ትችላላችሁ። በዋነኝነት የተሻለ point የምታገኙት በምንድን ነው? እዚህ ጋር በምታዩት መልኩ የሆነች ድንጋይ አለች። ያችን ድንጋይ tap tap በምታደርጉበት ጊዜ በምታዩት ድንጋዩ እየተሰባበረ መሀል ላይ diamond አለች እና እናንተ tap tap እያደረጋችሁ፣ በቻላችሁ አቅም ተጠንቅቃችሁ tap tap እያደረጋችሁ ድንጋዩን በመሰባበር diamond ዷ ሳትሰበር ማውጣት ነው። እሱን ካደረጋችሁ የተሻለ point ታገኛላችሁ። ይሄ ሌላ ቀን ላይ የቀረጽኩት ቪዲዮ ነው በሌላ account ኤ እና ይህ መመልከት ትችላላችሁ። እንደምታዩት diamond ዷ እስክትታይ ባለበት time ድረስ እናንተ በደንብ tap tap ማድረጋችሁ እንዳትረሱ። ይሆናል gap tap ሳታደርጉ ከቆያችሁ ድንጋዩ ተመልሶ ወደ ነበረበት እንትን ይላል እና ልክ እንደዚህ diamond ዷ መታየት ሲጀምር ከዚህ ሰዓት ጀምሮ በጥንቃቄ tap tap ማድረግ አለባችሁ። እሱ ራሱ እዚህ ጋር warning ነገር ያሳያችኋል። "Attention, don't break the gem" ይላችኋል። ስለዚህ በደንብ ተጠንቅቃችሁ tap tap ታደርጋላችሁ። ከቻላችሁ አንዳንድ tap tap ታደርጋላችሁ እና በ slowly ካደረጋችሁ በኋላ በምታዩት መልኩ diamond ዷን ልክ ታገኛላችሁ። እና ይችን diamond ሳትሰበር ካገኛችሁ ይሆናል point ይሰጣችኋል። አሁን ለምሳሌ እዚህ ጋር 3001.7 HP ወይም ደግሞ gem ኦችን ሰጥቶኛል ማለት ልክ እንደዚህ አድርጋችሁ point ኦችን መስራት ትችላላችሁ ማለት ነው። ስለዚህ በ24 ሰዓት አንድ እየገባችሁ ይህን tap tap በማድረግ ተጠንቅቃችሁ point ኦችን መስራት ትችላላችሁ። ከታች በስተግራ በኩል መጀመሪያ ላይ wallet የምትል option አለች። Wallet የምትሏን click በምታደርጉበት ጊዜ እዚህ ጋር wallet create ማድረግ አለባችሁ። ስለዚህ ይሄ ወሳኝ ነገር ስለሆነ create ታደርጋላችሁ። እዚህ ጋር create a new wallet የምትላለች፣ እሷን አንድ ጊዜ click ታደርጋላችሁ። አዲስ wallet አብረን ነው create የምናደርገው። ስለዚህ የ plus ምልክቷን ከተጫናችሁ በኋላ ከታች create wallet የምትሏን ትጫናላችሁ። ከዛ በመቀጠል ልክ እንደዚህ ያመጣላችሁ። እናንተ ካነበባችሁ በኋላ መስማማታችሁን ለመናገር check box ሷን on አድርጋችሁ "I will do this later" የሚለውን ትጫናላችሁ። በመቀጠል "Your wallet is ready to use" ይላችኋል። ስለዚህ አሁን create አድርገን ጨርሰናል። ከዛ ከታች done የምትሏን አንድ ጊዜ click ታደርጋላችሁ ማለት ነው። ስለዚህ አሁን ይህን airdrop በምትሰሩበት ጊዜ የምታገኟቸውን USD ዎች የሚቀመጡት እዚህ ጋር ነው ማለት ነው። እዚህ ጋር wallet የሚል ውስጥ እየገባችሁ መመልከት ትችላላችሁ። መግቢያ ላይ እንደጠቀስኩላችሁ USDT በቀላሉ ታገኛላችሁ ብያችኋለሁ። እሱም እዚህ ጋር rank የምትላለቻ rank የምትሏን ትጫናላችሁ። Rank የምትሏን በምትጫኑበት ጊዜ ያላችሁበትን ደረጃ ያሳያችኋል እና እዚህ ጋር ሳምንታዊ እንደዚሁም ደግሞ monthly እና all times ታገኛላችሁ። ለምሳሌ እዚህ ጋር Legend የሚል አለ። እሱ ላይ ታደርጋላችሁ። እሱ ላይ በምታደርጉበት ጊዜ እዚህ ጋር በምታዩት መልኩ weekly እና monthly ያመጣላችኋል። ለምሳሌ አሁን weekly ላይ አድርጌላችኋለሁ እና እዚህ weekly ላይ በዚህ ሳምንት ለምሳሌ አንደኛ ደረጃ ላይ ያለው user በምታዩት መልኩ 333 USDT አግኝቷል። ሁለተኛው ደግሞ 222 USDT አግኝቷል። እንደዚሁም ደግሞ ከአራተኛ ጀምሮ ወረድ እያላችሁ ብትመለከቱ እስከ 10 ማለት top 10 ውስጥ ከገባችሁ አሪፍ ሆኖ USDT ታገኛላችሁ። እዚህ ጋር 14 15 USDT አግኝተዋል። እንደዚሁም ደግሞ monthly ከ weekly አልፋችሁ monthly ላይ top 10 ውስጥ ከገባችሁ ደግሞ point ኣችሁ የምታገኙት USDT እየጨመረ ይሄዳል። ለምሳሌ የመጀመሪያውን ብንመለከት 3333 USDT አግኝተዋል። እንደዚሁም ደግሞ ወረድ እያላችሁ ብትመለከቱ አብዛኞቹ ከ100 በላይ ናቸው። እንደምታዩቸው አሪፍ አሪፍ የሆኑ USDT አግኝተዋል። ስለዚህ እናንተ ጠንከራችሁ እዚህ airdrop ላይ ከተሳተፋችሁ USDT ሽልማት ማግኘት ትችላላችሁ። እዚህ ጋር ሳልነግራችሁ ማለፍ የሌለብኝ ነገር ምንድን ነው? ከታች ፊቶምፒዮ ምትላለች፣ እሱ ውስጥ ከገባችሁ በኋላ ልክ እንደዚህ page ያመጣላችኋል። በመቀጠል እዚህ ጋር wallet add እንድታደርጉ ይጠይቃችኋል። ስለዚህ add ከማድረጋችሁ በፊት ቅድም wallet create አድርገናል። ስለዚህ phrase ኡን ቅድም አላገኘንም ነበር። ስለዚህ phrase ኡን ለማግኘት እዚህ ጋር wallet የምትላለች፣ ከዛ እዚህ ጋር DeFi የምትላለች፣ እሷን click ታደርጋላችሁ። በመቀጠል ቅድም create ያደረጋችሁትን wallet ያመጣላችኋል። ከዛ እሱን click ታደርጋላችሁ መጀመሪያ ላይ። በመቀጠል እዚህ ጋር seed phrase ብሎ እዚህ ጋር export seed phrase የሚል አለ። እሱን click ታደርጋላችሁ። ይሄ create ያደረግነው፣ ቅድም create ያደረግነው ወይም እናንተ create ያደረጋችሁት phrase ነው። Recovery ማድረጊያ phrase ነው። ስለዚህ ይህንን screenshot አንስታችሁ ወይም ደግሞ የሆነ ቦታ ጽፋችሁ ታስቀምጣላችሁ ማለት ነው። ይህን ከጨረሳችሁ በኋላ ወይም ደግሞ ኮፒ አድርጋችሁ paste ማድረግም ትችላላችሁ። ይህን ከተጨረሳችሁ በኋላ back ብላችሁ ትመለሳላችሁ። በመቀጠል ከተመለሳችሁ በኋላ እዚህ ጋር add wallet የምትላለች፣ add wallet የምትሏን ትጫናላችሁ። በመቀጠል እዚህ ጋር add የምትሏን ትጫናላችሁ። Create ስላደረግን add የሚለውን ትጫናላችሁ። Add የሚለውን ከተጫናችሁ በኋላ import a wallet የሚለውን ከታች ትጫናላችሁ። በመቀጠል እዚህ ጋር በምታዩት መልኩ secret recovery phrase ኦቹን እንድታስገቡ ይጠይቃችኋል። ስለዚህ ኮፒ ያደረጋችሁትን phrase እዚህ ጋር ካስገባችሁ በኋላ import የሚለውን በምትጫኑበት ጊዜ ወዲያውኑ connect ያደርግላችኋል። አሊያም ደግሞ እዚህ ጋር wallet የሚለው ውስጥ ገብታችሁ create ከምታደርጉ እዚህ ጋር ፊቶፒዮ የሚለው ውስጥ ገብታችሁ add wallet የሚለውን ተጭናችሁ እዚህ ጋር በቀላሉ create ማድረግ ትችላላችሁ። ስለዚህ ፊቶፒዮ የተሰኘውን airdrop ፕሮጀክት ቀለል ባለ መልኩ መስራት ትችላላችሁ። ከዚህ ጋር የተያያዘ ማንኛውም ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። እንደዚሁም አዳዲስ መረጃዎችም ሲኖሩ የማጋራችሁ ይሆናል ማለት ነው እና ሁላችሁም መጀመር ያለባችሁ airdrop ፕሮጀክት ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ይመቻችሁ።